ጥቅመኝነት ያናወዘው አሸባሪው የህወሓት ቡድን ከ12 እስከ 15 የእድሜ ክልል ያሉ ህጻናትን ጨምሮ አዛውንቶችን እንዲሁም የትግራይን ህዝብ ለጦርነት መማገዱን ቀጥሎበታል። ይህ ቡድን ለስልጣን ጥሙና ኢትዮጵያን የማፈራረስ ግልጽ ፍላጎቱን ለማሟላት በሚል በለኮሰው ጦርነትም ተዋጊዎችን በገፍ የማብዛት ጦርነት ስልትን መምረጡ እየተነገረ ይገኛል። ይህ የህወሓት የሰው ኃይልን በብዛት ለጦርነት የመማገድ ስልት ምንም አይነት የውትድርና ስልጠና ያልወሰደውን በርካታ ቁጥር ያለውን ህዝብ በመጠቀም ከፋፍሎ በማሰለፍ ለጦርነት የሚማግድ የጦርነት ስልት ነው። የሰው ቁጥርን በማብዛት ብቻ ጥቃትን ማድረግ መሰረት ያደረገው ይሄው ስልት ታዲያ ጭካኔ የተሞላበት ስለመሆኑ በርካቶች ይስማሙበታል። አውሮፓውያኑ human wave attack ይሉታል። የአሜሪካ የጦር ተንታኝ ኤድዋርድ ሲ በርካታ ህዝብ የማሰለፍ ወይም የሰው ማዕበል ጥቃት የጦርነት ስልት ግብ የህዝብ ማዕበሉን በማስመልከት ሌላኛውን ወገን እንዲሸሽ ማድረግ ነው ይላል። የሰው ማዕበል ጥቃት ፍልሚያው አሊያም ጦርነቱ ላይ የአጥቂ ኃይሉ አደረጃጀትና ስልጠና አግባብነት የለውም። አጥቂዎቹ ግን በድፍረት ወደ ጠላት ቀጠና እንዲራመዱ ከፍተኛ አካላዊ ድፍረትን ማስገደድን አሊያም ሞራል እንዲኖራቸው ይጠይቃል። አውቶማቲክ ጠመንጃዎች፣ መድፎችና የአየር ጥቃት ከሚያደርሱ ዘመናዊ የጦር መሳሪያዎች ጋር ሲነጻጸር ግን ስልቱ እጅግ አደገኛና ውዱን የሰው ህይወት ዋጋ የሚያስከፍል ነው። የሰው የባህር ሞገድ ጥቃት ተብሎም የሚጠራው ይሄው ስልት አጥቂው በጠላት መስመር ላይ የተጠናከሩ እግረኛ አደረጃጀቶችን በመጠቀም ያልተጠበቀ የፊት ለፊት ጥቃት የሚካሄድበት የጥቃት እግረኛ ዘዴ ሲሆን በዚህ ውስጥ በመሳተፍ ተከላካዮችን ለማሸነፍና ለማጥቃት የታሰበም ነው። ሀገራት ወይንም ቡድኖች ይህንን የጦር ስልት ለመጠቀም የሚገደዱት በጦር ትጥቅ ደካማ ሲሆኑ፣ በቴክኖሎጂ ከተቃራኒው ወገን ያነሱ ሲሆኑ፣ በፋይናንስና ሎጂስቲክም ደካማ ሲሆኑና በመደበኛ ጦርነት እንደማያሸንፉ እርግጠኛ ከሆኑ ብቻ ነው። ያኔ ህዝባቸውን ከህፃን እስከ አዛውንት፣ ከህፃን ሴት እስከ ህፃን ወንድ አሰልፈው ወደ ጦርነቱ ይማግዱታል። ይህንን ስልት በአሜሪካ የእርስ በርስ ጦርነትና በአንደኛው የዓለም ጦርነት ወቅት የአውሮፓና የአሜሪካ ጦር ተጠቅሞበት ነበር። ቻይና ከኮሪያ ጋር ባደረገችው ጦርነት፣ ቪየትናም በኢንዶኔዥያ ጦርነት ጊዜ እንዲሁም በኢራን ኢራቅ ጦርነት ጊዜ በሰው ማዕበል የማጥቃት ስልትን ተጠቅመው ነበር። ቻይና በኮሪያ ጦርነት ወቅት ተጠቅማ ውጤታማ በ4 እጥፍ ይልቅ ነበረ። በዚህ ጦርነት በሚገባ ያልታጠቁትና ያልሰለጠኑት ወታደሮች በረድፍ ይከፈሉና ይዘጋጃሉ። ከዚያ የተቃራኒው ወገን ጠንካራው ግንባር ይመረጥና ያ የህዝብ ማዕበል ወደዚያ ግንባር ብቻ እንዲተም ይደረጋል። የመጀመሪያው ሰልፍ ሲያልቅ ሁለተኛው ሰልፍ ይተካል። ሁለተኛው ሲያልቅ ሶስተኛው፣ ሶስተኛው ሲያልቅ አራተኛው እያለ እስከ መጨረሻው ድረስ ይጓዛል። ምናልባትም መዋጋት የሚችል ሰው ሁሉ እስኪያልቅ ድረስ ይቀጥላል። የህወሓት ቡድንም ምንም ያህል ህዝብ ይለቅ እንጂ ጦርነቱን ማቆም ብሎ ነገር እንደማያስብ ከድርጊቶቹ ለማየት ተችሏል።
በዚህ ጦርነት ከ12 ዓመት ህጻናት እስከ 67 ዓመት አዛውንቶች ይሳተፉበት ነው። የትግራይ ህዝብ በዚህ ጦርነት ልጆቹን እያስጨረሰ ነው ያለው። ያው ከግንባር በሚደርሰው መረጃና እየተደረገ ባለው ሪፖርት እጅግ በጣም ከፍተኛ የሆነ human wave፣ ከፍተኛ የሆነ የህዝብ ማዕበል በመፍጠር ጦርነት የማያውቁ ልጆች ከፍተኛ የሆነ ሰብአዊ ጉዳት እየደረሰባቸው ያለበት ሁኔታ ነው።
በሰው ማዕበል የማጥቃት ስልት የሚሳተፈው ጦር በሚገባ የሰለጠነና ጥሩ ትጥቅ ያለው ከሆነ የሚያሸንፍበት እድል ሰፊ ነው። ዓለማችን ላይ ይህን ስልት የሚጠቀም ጦር ድል ማድረግ የሚችለው ግን ይህን የሰው ማዕበል ስልት እንደሚጠቀም ተቀናቃኙ ካልገመተና ካልተዘጋጀ ብቻ ነው። ህወሓት እየተከተለ ባለው በሰው ማዕበል የማጥቃት ወታደራዊ ስልትም ጦርነቱ ላይ የተሳተፈው ኃይል በሙሉ ቢያልቅ እንኳን የሚተካው አዲስ ህዝብ እስካገኘ ድረስ ይተካል፣ ይማግዳል። ይህም ቡድኑ ለህዝቡ ምንም አይነት ሀዘኔታ እንደሌለው ማሳያ ተደርጎም ይወሰዳል።